بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህ ኢንሻአላህ የናህወል ዋዲሕ ደርሳችን ነው። በሳምንት አንድ ቀን የሚለቀቅ ደርስ ነው። ባለፈው ሳምንት ላይ የ39ኛውን ደርስ ተምረናል። አሁን ዛሬ የ39ኛውን ጥያቄ፣ የ39ኛውን ደርስ ጥያቄዎች የምንሰራበት ይሆናል ማለት ነው። ባለፈው እንግዲህ የቀራነው ምንድነው? ስም ለሶስት እንደሚከፈል አይደለም? ሙፍረድ፣ ሙሰናና ጀምዕ፣ ነጠላ፣ ሙሰና ሁለት፣ ጀምዕ ደግሞ ብዙ እንደሚከፈል አይተን፣ ከዛ ሙፍረድ ማለት ምንድን ነው፣ ሙሰና ምንድን ነው፣ ጀምዕ ምንድን ነው የሚለውን አይተናል። ኢንሻአላህ ዛሬ ጥያቄዎችን እንሰራለን ማለት ነው። እሺ፣ አንደኛው ጥያቄ ምን ይላል? ሶስት ጥያቄዎች ነው ያሉት። ያው የዛሬው ኢንሻአላህ ቀላል ነው። አንደኛው ጥያቄ ምን ይላል? عين ይላል፣ ለይ፣ عين ለይተህ አስቀምጥ፣ عين ለይተህ አስቀምጥ፣ في العبارة አገላለጾች ላይ፣ الآتية ቀጣይ ያሉት፣ المفرد ሙፍረዱን፣ والمثنى ሙሰናውን፣ والجمع ጀምዕ። ስለዚህ ምንድን የተባለው እዚህ ጋር የተፈለገው ምንድን ነው? ሙፍረዱን፣ ሙሰናውን፣ ጀምዑን። ቀጣይ ንግግር አለ፣ ጽሁፍ አለ። ከዛ ውስጥ ምንድን ነው የምታደርጉት? ከነዛ ውስጥ ምንድን ነው የምታደርጉት? ሙፍረዱን፣ ሙሰናውና ጀምዑን ለይታችሁ ማውጣት ማለት ነው። እሺ እንየው። ذهبت ይላል። ለምሳሌ የተወሰነውን እኔ ከሰራው ከዛ የእናንተ ይሆናል። ذهبت مرة لزيارة፣ عفوا፣ ذهبت ይላል። عفوا፣ ذهبت ሄድኩኝ ይላል። እሺ፣ ذهبت مرة لزيارة صديق فأدخلني في حجرة لها ثلاثة شبابيك وبابان ይላል። እችን ከሰራው በኋላ እናንተ ሌላውን ትሰሩታላችሁ ኢንሻአላህ። እሺ፣ ምን ይላል? ذهبت ሄድኩኝ፣ مرة አንዴ፣ لزيارة صديق ጓደኛዬ ልዘይረው ሄድኩኝ አለ። አሁን صديق የሚለው ምንድነው? ነጠላ ነው ማለት ነው። ይሄ አሁን ሙፍረድ ነው። በቃ ይሄ ነው፣ እንደዚህ መለየት ነው። فأدخلني في حجرة፣ حجرة የሚለው ምንድነው? አሁንም ቤት ውስጥ የሆነች class ውስጥ አስገባኝ ነው። ይሄም ራሱ ምንድነው? ሙፍረድ ነው። لها አላት ثلاثة شبابيك ይላል። ይሄ شبابيك የሚለው ምንድነው? ይሄ ጀምዕ ነው፣ በዝቶ ነው ማለት ነው። ገብቷችኋል? وبابان የሚለው ሁለት ነው። ይሄ بابان ሙሰና ነው ማለት ነው። እንደዚህ እያደረጋችሁ ትለዩታላችሁ። ለምሳሌ እሱ የሰራውን ብትሄዱ ያው ሙፍረድ ብሎ ያወጣቸው ምንድነው? مرة፣ مفروشة፣ زيارة እያለ አምጥቶታል። بابان የሚለው ምንድነው? ሙሰና ነው። ከዛ ጀምዕ ውስጥ ማን አመጣ? شبابيك የሚለውን አመጣ። እዚህ እንደዚህ ያደረጋችሁ ጀምዕና ነጠላና ሙፍረድ የሆነውን፣ ሙሰና የሆነውን፣ ጀምዕ የሆነውን ማውጣት ማለት ነው። ሌላ የለውም። እሺ፣ ሁለተኛው ጥያቄ ምን ይላል? ثن ሁለት አድርገው ማለት ነው። ثن ማለት ሁለት አድርገው፣ الأسماء ስሞችን፣ الآتية ቀጣይ የተጠቀሱትን ስሞች ሁለት አድርጋቸው ማለት ነው። ነጠላ ናቸው። አንተ ምንድን ነው የምታደርጋቸው? ሁለት። አሁን ለምሳሌ باب አለ። باب ምን ታደርጉታላችሁ? بابان፣ አሊፍና ኑን ትጨምሩና بابان ይሆናል። ለምሳሌ عصفور ምን ይሆናል? ሌላ عصفوران። በቃ አሊፍና ኑን መጨረሻው ላይ መጨመር፣ ሌላ የለውም። ሙሰና ስታደርጉ፣ ባለ ሁለት ስታደርጉት ቀላል ነው። አሊፍና ኑን መጨረሻው ላይ መጨመር ማለት ነው። ሌላ የለውም። እሺ፣ ሶስተኛው ጥያቄ የሚሆነው ኢንሻአላህ ምን ይላል? ሶስተኛው رد الجموع الآتية إلى مفرداتها። አሁን ምን ይላችኋል? رد መልስ፣ الجموع የበዙትን፣ الآتية ቀጣይ ያሉትን፣ إلى مفرداتها ወደ ነጠላዎቹ። ቀጣይ ጀምዖች ተጠቅሰዋል። አንተ ምንድን ነው የምታደርገው? ወደ ምን ታደርጋቸዋለህ? ወደ ነጠላ መልሳቸው። واستعمل ተጠቀም፣ كل مفرد ሁሉንም ነጠላ ሙፍረዱን፣ في جملة مفيدة ጥቅም ያለው አረፍተ ነገር ውስጥ አስገባቸው ይላል። ምን ማለት ነው? እዩ። አሁን እዚህ ያሉት ቀጣይ የተጠቀሱት ምንድን ናቸው? የበዙ ናቸው፣ ጀምዕ ናቸው። ስለዚህ ምንድን ነው የምታደርገው አንተ? ጀምዑን ወደ ምን ትቀይረዋለህ? ወደ ሙፍረድ ትቀይረዋለህ። ሙፍረድ ከቀየርክ በኋላ ሙፍረዱን ተጠቅመህ ደግሞ ምን ትሰራለህ? አረፍተ ነገር ወይ ንግግር ጁምላ ትሰራለህ ማለት ነው። እሺ፣ ለምሳሌ سفن የሚለውን ብንወስድ سفن ጀምዕ ነው። سفن መርከቦች ማለት ነው አይደለ? ነጠላው ማን የነበረው? عفوا፣ ነጠላው سفينة ነው የነበረው። አሁን ነጠላዋ ማናት? ሙፍረዷ سفينة ሙፍረዱ። سفن የሚለው ምንድን ነው? سفن ይሄ ጀምዕ ነው አይደለ?
سفن የሚለው ጀምዕ ነው። سفينة ሙፍረድ ናት። ስለዚህ ምን ታደርጋላችሁ? ለምሳሌ ሙፍረዱን ካገኘው በኋላ ምንድን ነው የማደርገው? ሙፍረዱን ተጠቅማችሁ ጁምላ ትሰራላችሁ። ለምሳሌ ምን እላለሁ እኔ? ركبت سفينة፣ ركبت سفينة፣ የሆነች መርከብ ላይ ምን አረኩኝ? ወጣሁኝ ማለት ነው። ስለዚህ ምን እንደምታደርጉት ጀምዕ ተሰጥቷችኋል፣ ወደ ሙፍረድ ትቀይሩታላችሁ። ሙፍረዱን ደግሞ ተጠቅማችሁ ንግግር ትሰራላችሁ። أطباء ለምሳሌ ብንወስድ ሌላ أطباء ምን ማለት ነው? ሐኪሞች ማለት ነው። ነጠላው ምንድን ነው? طبيب። ነጠላው ምንድን ነው? طبيب። ከዛ ለምሳሌ በ طبيب ተጠቅማችሁ ለምሳሌ ብትሰሩ ምንድን የምትሉት? ለምሳሌ እዚሁ ምጽፎ ማየት ትችላላችሁ። ذهبت إلى المستشفى، ذهبت إلى المستشفى لزيارة طبيب። አያችሁ አይደለ? ذهبت إلى المستشفى ወደ ሐኪም ቤት ሄድኩኝ፣ لزيارة طبيب ሐኪም ለማየት ብዬ። ስለዚህ እንደዚህ ነው የምትሰሩ። ሌላው ቀላል ነው። መጽሐፉ ራሱ ሰርቶታል። ኢንሻአላህ የዛሬዋ ደርስ አጭር ናት። ቀጣይ ላይ تقسيم الجمع ስለ ጀምዕ ነው የምናየው ማለት ነው። ምክንያቱም ከዚህ በፊት የነበረው ደርሳችን ላይ ምን ያየነው? ስም ለሶስት እንደሚከፈል አየን አይደለ? ሙፍረድ አለ፣ ሙሰና አለ፣ ከዛ ማን አለ? ጀምዕ አለ። ሙፍረዱ ነጠላው ነው አይተነዋል። በቃ ሙፍረድ ማለት ነጠላ ነው። የምታውቋቸው ቃላቶች ሁሉ سيارة፣ بيت ምናምን እነዚህ ሁሉ ምንድን ናቸው? ሙፍረድ ናቸው። ሙሰናም ቀላል ነው። መጨረሻ ላይ ምን ማድረግ ነው? አሊፍና ኑን መጨመር ነው አይደለም? ለምሳሌ ዘይድ የነበረው ሙሰና ስታደርጉት ምን የምታደርጉት? ዘይድ የነበረው ዘይዳኒ። በቃ መጨረሻው ምን ጨመር? አሊፍና ኑን። ጀምዕ ግን ብዙ አይነት አለው። ስለዚህ እሱን እናያለን ቀጣይ ላይ ማለት ነው። ገባችሁ አይደለ? والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።